ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ የፓስቲ አሰራር ነው እና ለሱም ደግሞ የሚያስፈልገን ደግሞ እዚህ ጋር አንድ 3 የሻይ ሲኒ የሚሆን ዱቄት ነው ይዤ የመጣሁት፣ ፍርኖ ዱቄት። እንዲሁም ደግሞ በዚች cup ደግሞ ወተት አለኝ፣ 2 እንቁላል፣ እንዲሁም ደግሞ ሌሎቹን ደግሞ እየጨመርን የምናየው ይሆናል እና ወደ ስራው እንግባ። እዚህ ጋር አሁን በዚች ለክቼ እርሾ አምጥቻለሁ። በጣም አልሞላሁትም እና እንደውም ሁሉንም ላልጠቀመው እችላለሁ። እንዲሁም ደግሞ በዚች 2 የሾርባ ማንኪያ ነው ስኳሩ እና ሌላውን በኋላ ጨምሯለሁ። የተወሰነውን እዚህኛው ላይ ጨምራለሁ። አሁን ይሄንን ኩፍ እንዲልልን ትንሽ በጥበጥ አድርጌ አስቀምጠዋለሁ። በቃ ይሄኛውን እንዲለውሰን ለትንሽ ደቂቃ አስቀምጠዋለሁ። እሱ ኩፍ እያለልን እዚህ ጋር ደግሞ ዱቄታችንን አሁን እናዘጋጃለን። ዱቄቱ ላይ እንቁላሉን ጨምራለሁ። ብዙ ጊዜ ኩፍ እንዲልልን የምንፈልገው ከሆነ አንዳንድ ነገሮችን ከፍሪጅ አውጥተን ባንጠቀም ጥሩ ነው። ቶሎ ኩፍ እንዲልልን አያደርግልንም። ከዛ ደግሞ በዚህ ጨው አንድ የሻይ ማንኪያ ማለት ነው፣ በጣም ትንሽ ነው። እንዲሁም ደግሞ እዚህ ጋር የቀረችኝን ስኳር እጨምራታለሁ። እዚህ ጋር ደግሞ ጥቁር አዝሙድ አለኝ እና ጥቁር አዝሙዱን ትንሽ አሸት አሸት እንደዚህ እያደረግን ብንጨምረው በኋላ ላይ ቃናውን ቶሎ እናገኘዋለን። ይሄን ያህል ጥቁር አዝሙድ በቂ ነው። አሁን እዚህ ጋር ያዘጋጀሁትን እርሾውን እጨምረዋለሁ። አሁን እሽት አድርጌ እጄን ታጥቤ ነው የመጣሁት። አሁን ጥቁር አዝሙዱን ሳሽበት ነው እና ይሄንን እሽት አድርጌ ደግሞ ብዙዎቻችንን አይደለ ፓስቲ የምንወደው። ይሄንን ደግሞ ቆንጆ አድርጌ ደግሞ አሽቼ እመለሳለሁ። ይሄው ተመልካቾቼ እንደዚህ ቆንጆ አድርጌ አሽቼ በደንብ ነው ያቦካሁት እና አሁን ለትንሽ ደቂቃ አንድ ለ30 ደቂቃ ያክል ትንሽ ለቀቅ እንዲያደርገው ከድኜ አስቀምጠዋለሁ። በወተቱ ነው እየጨመርኩ እየጨመርኩ ያቦካሁት እና በዚህ ደረጃ ሲሆን ቆንጆ ነው። አሁን ኩፍ ሲል ደግሞ ትንሽ መጣ ሲል ደግሞ እመለሳለሁ። ይሄው ተመልካቾቼ እንደዚህ ቆንጆ ሆኖ ሊጡ ኩፍ ብሎልኛል እና አሁን ከዚህ ላይ ቁንጥር እያደረግን ብቻ መጋገር ነው ማለት ነው። በትንንሹ እያደረግን እጃችንን ዘይት እያስነካን፣ ዘይት እጅ ሲነካካው ቆንጆ ነው፣ በደንብ አድርጎ ይቆረጥልናል። አሁን ይሄኛውን እንደምንፈልገው እንደ ሳይዙ አሁን ይሄንን እንደዚህ አድርጌ እንደዚህ አይነቱን እንትን ፓስቲ ነው መስራት የፈለኩት እንደዚህ ማለት ነው። በቃ እንዲህ እንዲህ እያደረግኩኝ እዚህ ጋር አስቀምጣለሁ። ያው ብዙም ቅርጽ ባይኖረውም ችግር የለውም። በጣም ቆንጆ ነው። አንዳንድ ጊዜ እንደዚህ ለቁርስ፣ ለመክሰስ፣ ለቡና ቁርስ እንደዚህ ሰርተን ብንጠቀመው በጣም ቆንጆ ነው። በጣም ብዙ ሰው ነው እንደዚህ አይነት ነገሮች የሚወደውና እኛም በቤታችን በጣም ነው የምንጠቀመው። እንዲህ ለቁርስ ስለሚሆን ለመክሰስ ስለሚሆን ደግሞ ቀላል ስራም ስለሆነ እንደዚህ አድርገን ሰርተን ደግሞ አንዳንዴ ብንጠቀመው ምንም ችግር የለውም፣ ቆንጆ ነው። ይኸው እንደዚህ እንደዚህ አድርገን ሁሉንም ጨርሼ ደግሞ እንጠብሰዋለን። ይኸው እዚህ ጋር ተመልካቾቼ እንትን ብያለሁ፣ ዘይቱን አፍልቻለሁ እና በጣም የሞቀ ዘይት ባይሆን ጥሩ ነው፣ ቶሎ እንዳይለበለብብንና ውጤቱ ቆንጆ እንዲሆንልን። እቃዬ አነስ ስለሚል መጥበሻዬ አንዳንድ ነው የሚችለውና አንዳንድ ነው የምጠብሰው። እናንተ ሰፋ ያለ መጥበሻ ካላችሁ ሁለት ሶስትም አድርጎ መጥበስ ይቻላል። እሳታችን ሲልብን በጣም ሲግልብን ዘይቱ አንዳንዴ በመሀል እሳቱንም እየጠፋን እንዳይቃጠልብን ሁሉም ቆንጆ እንዲሆንልን ሚዲየም በሆነ እሳት ብንጠብሰው ቆንጆ ነው። አሁን ቆንጆ ሆኖ ስለበሰለልኝ አወጣዋለሁ። እንደዚህ እንትን ላይ ስናወጣው ቆንጆ ነው። ዘይቱ የተወሰነው እዚህ ላይ ይቀርልናል ማለት ነው። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe እና like እያደረጋችሁ እንድታበረታቱኝ ስጠይቃለሁ። እንዲሁም ደግሞ ሌሎቻችሁ ሁል ጊዜ የምታበረታቱኝ ደግሞ share እያደረጋችሁ like እያደረጋችሁ comment እየሰጣችሁ በእውነት ስለምትደግፉኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሜላትዬን ደግሞ እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ። በጣም አመሰግናለሁ። ሜላት ቲዩብ ለእኔ ቻናል ትልቅ ድጋፍ የምታደርግልኝ እሷ ናት። በጣም ነው የማመሰግነው። ሚሚላዬ ተባረኪልኝ፣ እግዚአብሔር ይስጥልኝ።
እሳቱን እያጠፋሁ ነው። እሺ፣ በመሀል መሆን ያለበት እንደሱ ነው። እሳቱን በመሀል እያጠፋችሁ ጋዝ ከሆነ እንደዛ ጥሩ ነው፣ እንዳይለበልብብን እንደዚህ ቆንጆ አድርጎ እንዲጠብስልን ያደርግልናል። ይሄው ተመልካቾቼ የዛሬው ፓስቲያችን እንደዚህ ቆንጆ ሆኖ ወጥቷል። አንዳንድ ጊዜ እንደዚህ ለልጆቻችን ለቁርስ ለመክሰስ የሚሆን እንዲሁም ደግሞ ለእኛ ለቡና ቁርስ ለሻይ ሰዓት የሚሆን እንደዚህ እየሰራን ደግሞ ብንመገብ በጣም ቆንጆ ነውና እንደዚህ አድርገን ሰርተን እንብላለን። ይኸው ስታዩትም ይኸውላችሁ በጣም ቆንጆ ሆኖ ነው እንትን ያለው እና እንደዚህ አሁን በጣም ደግሞ ይጣፍጣል። እንደዚህ አይነት ነገር ቆንጆ ነው። ዘይትም ደግሞ አይመጥም ምንም በቃ ዘይቱን ራሱን ነው መልሶ የሰጠኝና እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። በጣም ቆንጆ ነው። ይኸው እንደዚህም ስታዩት በጣም ደስ ይላል። አንዳንዴ በወረት እንደዚህ አድርገን ሰርተን እንብላ እላለሁ። እስካሁን ስለተከታተላችሁኝ ደግሞ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።